አቻሜለ ቦጋለ እባላለሁ። የአገው ግምጃ ቤት ከተማ ነዋሪ ነኝ። ኢትዮጵያ ሕዝብ ለአባይ ግድብ የከፈለው መስዋዕትነት ላብ ብቻ አይደለም፣ ደም ሁሉ ተከፍሎበታል። ብዙ ወገኖቻችን ሕይወታቸው አልፏል። ብዙ ስቃይ አይተንበታል። ዓለም አቀፋዊ ተጽዕኖዎች በጣም ብርቱ ነበሩ። በመንግስታችን ቁርጠኝነት ግን ለፍጻሜ በቅቷል። ይሄ መብቃቱን ደግሞ ዛሬ በዓለም ላይ ይፋ እየተደረገ ባለበት ሁኔታ ስናይ ስናስመርቅ በእውነት እንደ ዜጋ ብቻ ሳይሆን ሰው እንደመሆኔም ትልቅ ክብር አለ፣ ትልቅ ክብር ይሰማኛል። የዚህ ትውልድ አካል በመሆኔም በጣም ደስታ ይሰማኛል። ምክንያቱም አባይ ማደሪያ የለው ግንድ ይዞ ይዞራል እየተባለ ሲተረትበት በኖረበት ሀገር አባይ ዛሬ ወደ ልማት የሚገባበት፣ ይሄ ወደ ውጤት የገባበትን ዘመን የምናይበት የዚህ አዲሱ ትውልድ ብስራት የሆነ ትልቅ ፋና ወጊ የሆነ ስራ ነውና ትልቅ ፕሮጀክት ነው። በአድዋ ላይ ነው ኩራት ተንጠልጥለን የኖር ነው። ይሄ ትውልድ ደግሞ ከአድዋ ባሻገር ታሪክ የሰራበት ነውና በጣም ትልቅ ስሜት ነው ያለ። እኔ መምህር ነኝ። እንደ መምህርነትም ለትውልድ የማስተላልፈው አንድ ጥሩ ነገር አለ። በእኔ እድሜ የማስተላልፈው ጥሩ ትምህርት አለ፣ ጥሩ ምሳሌ አለን ብዬ ነው የማስበው። እንግዲህ ስናስተምር ኢትዮጵያውያን የድል አርበኞች ናቸው። የድል በዓል አይደለም የምናከብረው፣ የነጻነት በዓል አይደለም። እኛ የድል በዓል ነው የምናከብረው በአድዋ የተነሳ። አሁንም ደግሞ የድል በዓል ነው። ብዙ ታሪካዊ ጠላቶቻችንን ድል የነሳንበት፣ ብዙ ታሪክ የተሰራበት፣ ትውልዱ ራሱ አሻራውን ያሳረፈበት ነውና በጣም እጹብ ድንቅ የሆነ ስራ ነው ብዬ ነው የማስበው። ለመንግስታችንም ትልቅ ቁርጠኝነት፣ ትልቅ ብርታት ነው የሚሰማኝ፣ ትልቅ ኩራት ነው የሚሰማኝ ብዬ አስባለሁ። የተፈጥሮ መብት የመጠቀም መብታችን ሁሉ ተከልክሎ ድህነታችን እንዳንድ መሳሪያ ተጠቅመው እርዳታ የተከለከልንበት፣ እንዳንሰራ ብዙ የፖለቲካ ሻጥሮች የተሰሩበት፣ ዓለም አቀፍ ተሰሚነታቸውን ተጠቅመው ብዙ ጫና ያሳደሩብን፣ ግን ደግሞ ይሄ ህዝብ አይችሉም የተባልነው የይቻላልን መንፈስ ያሳየንበትና በጣም ለወደፊትም አቅም እንዳለን፣ ኢትዮጵያውያን ከተባበርን ከሰራን አንድ ከሆን የማንችለው ነገር እንደሌለ ያሳየንበት ነውና በዓለም ላይ ዳግም ኢትዮጵያ ያበበችበት ቀን ነው ብዬ ነው የማስበው የምገልጸውና እኔ በጣም ትልቅ ጀግንነት ነው፣ ትልቅ ኩራት ነው፣ ለትውልዱም ትልቅ ሞራላዊ ስንቅ የሰጠንበት ነውና ትልቅ ክብር ነው ያለኝ ለዛሬው ቀን። በተለይ ዛሬ ትልቅ ክብር ያለው ቀን፣ ብሔራዊ በዓል ሊሆን የሚገባው ቀን ነው ብዬ ነው የማስበው።